ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
ክቡራን ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ተዘጋጅቶ የሚቀርብላችሁ ልዩ የትንሣኤ በዓል ነው። የ2016 ዓመተ ምህረት የበዓለ ትንሣኤን የምናከብረው በጌርጌሴኖን የአእምሮ ሕሙማን መርጃ ማህበር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ከፍተኛ የስራ ኃላፊዎችና አገልጋዮች በዚህ በጌርጌሴኖን የአእምሮ ሕሙማን መርጃ ማዕከል ተገኝተው እንግዲህ የ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል በጥምረት እያከበርን እንገኛለን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላምና በጤና አደረሳችሁ። እንግዲህ የዛሬውን መርሃ ግብራችን እንግዲህ በጸሎት የሚከፍቱልን በኩረ ትጉሃን ደመላሽ ቶጋ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት የስብከተ ወንጌል ኃላፊ ናቸው። ቀጥታ የዕለቱን መርሃ ግብራችንን በጸሎት ይከፍቱልናል። ቀጥታ ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ ቅዱስ አባታችን አምላካችን እግዚአብሔር ሆይ፣ በምሕረት ጠብቀህ በጸጋ ጎብኝተህ መዋዕለ ጾሙን በሰላም አስፈጽመህ ለብርሃነ ትንሣኤ ስላደረስከን እናመሰግናለን። ክፉን ነገር አርቅልን፣ በጎውን ነገር አቅርብልን። እኛ ከማናውቀው አንተ ከምታውቀው ፈተና ሁሉ በቸርነት ሰውረን። ሀገራችን ኢትዮጵያን ከጥፋት ሕዝቦቿን ከስደት ከመከራ ይሰውርልን። እናታችን አማላጃችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ጣዕሟ ከአንደበታችን ፍቅሯ በልቦናችን ይደርብን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ክቡራን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን የስራ ኃላፊዎች፣ መምህራን፣ ሊቃውንት እንደዚሁም ደግሞ በጌርጌሴኖን የአእምሮ ሕሙማን መርጃ ማህበር አመራር ኃላፊዎችና እንደዚሁም አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር አምላክ በምሕረት ጠብቆ በጸጋ ጎብኝቶ ለዚህ የበረከት ዕለት ስላደረሰን አምላካችን እግዚአብሔር ክብር፣ ምስጋና፣ አምልኮትና ውዳሴ ለገናና ስሙ ይሁንለት። እንደ እግዚአብሔር መልካም ፈቃድ የምንማረው የመጽሐፍ ቅዱስ ክፍል ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው በምዕራፍ 6 ቁጥር 6 ላይ ያለውን የእግዚአብሔር ቃል የትምህርታችን መነሻ አድርገን እንማራለን። ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ክብር ይግባውና እነሆ ቅዱሳን ሐዋርያት ከዋለበት እየዋሉ ካደረበት እያደሩ የእጁን ተአምራት የአንደበቱን ትምህርት የሰሙ ቅዱሳን ሐዋርያት ከተገለጡ ካገለገሉ በኋላ በመንፈስ ቅዱስ ጥሪ በእግዚአብሔር ሐሳብ የተጠራው አስቀድሞ በመጀመሪያ ስሙ ሳኦል የተባለ ኋላ ደግሞ ክርስቶስ ከጠራው ካከበረው በኋላ ጳውሎስ ተብሎ የተጠራ፣ ጳውሎስ ከመባሉም በላይ ነዋየ ህሩየ ረሰይኩከ፣ ምርጥ ገንዘቤ ምርጥ ሀብቴ ብያሃለሁ ብሎ እግዚአብሔር አምላክ በክብር የጠራው በጸጋ የጎበኘው የትናንትና ጉድለቱንና ኃጢአቱን ያልቆጠረበት በምሕረትና በፍቅር የጎበኘው ታላቁ ሐዋርያ ቅዱስ ጳውሎስ ለሮሜ ክርስቲያኖች ሲጽፍላቸው ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን አለ። እውነት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነሆ ከቤተልሔም ዋሻ እስከ ጲላጦስ አደባባይ ያለውን የክርስቶስን የምሕረትና የወንጌል አገልግሎት የስብከት፣ የድህነት፣ የፈውስ፣ በተለይ በፈውስና በድህነት ጉዳይ ላይ ክርስቶስ ሁለት መሰረታዊ ነገሮችን በምድር ላይ በነበረበት ዘመን ፈጽሟቸዋል። አንደኛው ሕሙማነ ነፍስን በትምህርት ማዳን ነው። ሁለተኛው ሕሙማነ ስጋን በተአምራት መፈወስ ነው። ለምጻሞችን እያነጻ፣ ጎባጣዎችን እያቀና፣ ሽባዎችን እየተረተረ፣ ሕሙማነ ስጋን በጥቅሉ በተአምራት እየፈወሰ፣ እያዳነ፣ ነፃ እያወጣ፣ ኃጢአትህ ተሰረየልህ፣ በደልህ ጠፋልህ፣ ከኔ ጋራ በደስታ ትኖራለህ፣ ወደ ቤትህ በሰላም ግባ እያለ የሚፈውስ ተአምር የሚያደርግ አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ምድራዊ አገልግሎቱን ጨርሶ በዕለተ ዓርብ በማያዳግም መስዋዕትነት እጆቹን ለችንካር፣ ሰውነቱን ለጅራፍ፣ ሰውነቱን በአጠቃላይ ለመከራ ሰጥቶ በሞቱ ሞታችንን በደሙ ኃጢአታችንን ሊያነጻ ወደ መቃብር ወረደ። 3 ቀንና 3 መዓልት በመቃብር ውስጥ ገብቶ እኛ ልንቀበር የሚገባውን የእኛን ቀብርና መቃብር እሱ ተቀበረና የኔና የእናንተን ኃጢአት ዳግም እንዳይነሳ አድርጎ ለዘላለም ቀበረው። ክብር ምስጋና ለሱ ይሁን። ይሄንን ነው የኔና የእናንተ አምላክ ያደረገው። ሞትን ቀበረውና እሱ ደግሞ መቃብርን ድል አድርጎ መግነዝ ፍቱ፣ መቃብር ክፈቱ ሳይል እነሆ በልዩ ኃይልና ስልጣን ቅድም ሰላምታ ስንለዋወጥ ክርስቶስ ተንሥአ እሙታን፣ በእውነት ክርስቶስ ተነስቷል ካልን በኋላ አሰሮ ለሰይጣን፣ ሰይጣንን አሰረው። እውነት ነው። 5500 ዘመን በእጁ ጨብጦ በእግሩ ረግጦ ይገዛን የነበረውን ሰይጣንን አሰረውና ለእኔና ለእናንተ ሰላምን ሰበከልን። ክብር ምስጋና ለሱ ይሁን። አስተውሉ የእግዚአብሔር ልጆች፣ ክርስቶስ ይሄንን የማዳን የኃይል የፈውስ ስራ ከማድረጉ በፊት ታመ ሐመ በእንቲአነ በሕማማቲሁ ቤዘወነ፣ እኛ ልንታመም የሚገባውን ሕመም እሱ ታመመና በሕመሙ የእኛን ሕመም ወስዶ የእሱን ሕይወት ሰጠን ብሎ ታላቁ ሊቅ ቅዱስ ያሬድ ኢትዮጵያዊው ነግሮናል። ይህንን ሐሳብ ነው ቅዱስ ጳውሎስ ሞቱን በሚመስል ሞት አለ። እውነት ነው። ለኃጢአት ሞተን ለጽድቅ እንድንነሳ በጥምቀት ሰዎች ኃጢአትን ይቀብሩታል። ልክ ከውሃው ሲወጡ ይነሳሉ። በጥምቀት ኃጢአትን እንቀብራለን። እንዲሁ ከውሃው ስንወጣ ትንሣኤ እንዳለን፣ ዘላለማዊ ሕይወት እንዳለን እናረጋግጣለን። ለዚህ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን የትንሣኤ ትምህርት አብነት አድርጎ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን አለ፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን አለ። እውነት ነው። ሰው በመቃብር ሞቶ ፈርሶ በስብሶ አይቀርም፣ እንሞታለን። ደግሞ እሱ ሞትን ድል አድርጎ ተነስቷልና በሱ በኃይልና በስልጣኑ ተነስቷል። እሱ ደግሞ እኔና እናንተን ለዘላለም በማይጠፋ ዘላለማዊ ትንሣኤ ያስነሳናል። ለዚህ ነው ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል ቅዱስ መጽሐፍ። ይሄ ብቻ አይደለም። ሐዋርያው ቅዱስ ጳውሎስ በቆሮንቶስ መጽሐፍ ላይ በምዕራፍ 15 ከቁጥር 15 ጀምሮ ስንመለከት እንዲህ ብሎ ይገልጥልናል ቅዱስ ጳውሎስ። ሞት በሰው በኩል እንደመጣ ትንሣኤና ሕይወት ደግሞ በክርስቶስ በኩል ወይም በሰው በኩል ሆኗል አለ። የመጀመሪያው አዳም ሞትን አመጣ። ሁለተኛው አዳም የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ትንሣኤን ሰበከልን። ስለዚህ ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ አለ። የእግዚአብሔር ልጆች ሁላችሁም በዚህ ስፍራ ላይ ያላችሁ ሕመሙ ልዩ ልዩ መከራዎች ቢያጋጥሟችሁ፣ ባይመቻችሁ፣ ዓለም ለእናንተ የሚሆን ስፍራ ባይኖራት፣ ግን እግዚአብሔር በሰዎች ምክንያት በመንፈሳውያን የእግዚአብሔር ልጆች ምክንያት እናንተን ሰብስበው መጀመሪያ የህሊና ትንሣኤ እንድትነሱ፣ ከኃጢአት እንድትለዩ፣ ከእግዚአብሔር እንድትስማሙ፣ የበለጠ ደግሞ ንስሐ ገብታችሁ ቅዱስ ሥጋውን ክቡር ደሙን እንድትቀበሉ ያደረጋችሁ፣ ሰብስቦ በቅድስና እግዚአብሔርን በመፍራት ወንጌል እንድትሰሙ ያደረጋችሁ የጌርጌሴኖን የአእምሮ ሕሙማን መርጃ ማህበር በእውነት እጅግ እናመሰግናለን። ይህ ስራ የቤተ ክርስቲያኒቱ ስራ ነው። አሁን ግን ከቤተ ክርስቲያኒቱ በላይ ይህ ማህበር እናንተን በመሰብሰብ የበለጠ ስራ እየሰራ ስለሆነ እውነት ለህሙማን የትንሣኤ ምልክት የሆነ ማህበር ነውና ማህበሩን ከልብ እናመሰግናለን። አንድ ጊዜ አጨብጭቡና አመስግኑልኝ። ከዚህ በተጨማሪ እጅግ ደስ ያለን በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙሃን ድርጅታችን ከአገልጋዮቹና ከአስተዳደር ሰራተኞቹ ጋር በዚህ ተገኝቶ ይህንን የበረከት ዕለት ከእናንተ ጋር ማሳለፍን የመሰለ ደስታ የለምና ደስታችን ፍጹም የሚሆነው ከእናንተ ጋር በማሳለፋቸው እንደሆነ ተረድተው ይህንን መርሃ ግብር ስላዘጋጁ እናመሰግናለን። በመጀመሪያው አዳም እንደመጣ ትንሣኤያችን ደግሞ በዳግማዊ አዳም በኢየሱስ ክርስቶስ በኩል ሆኗልና ሞታችንን ጥሎ ዲያብሎስን ረግጦ ለዘላለም በነፍስ በስጋ ተነስተን ምድራዊውን ዓለም ትተን ከእግዚአብሔር ጋር ታርቀን በክብር እንድንነሳ የረዳን ያገዘን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው። መቃብርን ጥሎ ዲያብሎስን አሸንፎ ሁላችንም ለዘላለም በማያዳግም ብርሃናዊ ሕይወት እንድንኖር ክርስቶስ ተነስቷልና ሁልጊዜ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ፍስሐ ወሰላም እያልን ደስታችንን እናከብራለን። የደስታ ባለቤት ቅዱስ አባታችን እግዚአብሔር ትንሣኤያችንን የሕይወት ትንሣኤ የክብር ትንሣኤ ያድርግልን። ከሐሳር ከውርደትና ከመከራ ትንሣኤ ይሰውረን። በጽድቅ እንድንነሳ ከእግዚአብሔር ጋር እንድንታረቅ እግዚአብሔር ይርዳን፣ ይቆየን። ወስብሐት ለእግዚአብሔር። እግዚአብሔር ይፍታ። እግዚአብሔር ይባርክ።
መምህራችንን በኩረ ትጉሃን ደመላሽ ቶጋ የንፋስ ስልክ ላፍቶ ክፍለ ከተማ የስብከተ ወንጌል ኃላፊን አምላከ ቅዱሳን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እስኪ አንድ ጊዜ ሁላችንም አጨብጭበን እናመስግናቸው። ያው አድማጭ ተመልካቾቻችን፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት የ2016 ዓመተ ምህረት በዓለ ትንሣኤን ምክንያት በማድረግ በጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ተገኝተን እንግዲህ የድርጅቱ ዋና የስራ ኃላፊዎችና አገልጋዮች ተገኝተን ከነሱ ጋር በዓሉን እያከበርን ነው። እኛም ደስ ብሎናል፣ እነሱም ደስ ብሏቸዋል። ሁላችንም እንግዲህ ይህ በዓል የሰላም፣ የትንሣኤ፣ የበረከት መሆኑን እንግዲህ አምነን ከነሱ ጋራ ይህንን በዓል እያከበርን ነው። ከዚህ በመቀጠል እህታችን ዘማሪት ሰላም አምባዬ አንድ መዝሙር ትዘምርልናለች። ቀጥታ ወደ እህታችን።
እንኳን ለትንሣኤ በዓል በሰላም በጤና እስከዚህ ሰዓት አደረሰን አደረሳችሁ። በወንጌሉ ያመናችሁ እንኳን ለብርሃነ ትንሣኤው አደረሳችሁ እያልን አብረን እንዘምራለን። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ ትንሣኤው አደረሳችሁ። እንኳን ለብርሃነ ትንሣኤው አደረሳችሁ። እንኳን ለብርሃነ ትንሣኤው አደረሳችሁ። እንኳን ለብርሃነ ትንሣኤው አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ ትንሣኤው አደረሳችሁ። እንኳን ለብርሃነ ትንሣኤው አደረሰ እንኳን ለብርሃነ ትንሣኤው አደረሳችሁ። እንኳን ለብርሃነ ትንሣኤው አደረሳችሁ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
እሺ፣ ለእህታችን ለዘማሪት ሰላም አምባዬ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመኗን ይባርክልን። እንግዲህ ዘግየት ብላችሁ የቴሌቪዥን መስኮታችሁን ለከፈታችሁ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ተዘጋጅቶ የሚቀርብላችሁ የ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ትንሣኤ ምክንያት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት የመገናኛ ብዙኃን አገልግሎት ስርጭት ድርጅት ከፍተኛ የስራ ኃላፊዎችና ሰራተኞች በጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ውስጥ ተገኝተን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ትንሣኤ እያከበርን ነው የምንገኘው። በዓሉ የሰላም፣ የፍቅር፣ የአንድነት ይሁንልን። እንግዲህ ከዚህ በመቀጠል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ምክትል ስራ አስኪያጅ የሆኑት መምህር አስቻለው እንግዲህ ያለውን ስለ በዓሉ የእንኳን አደረሳችሁ መርሃ ግብር ያስተላልፉልናል። በተለይም ደግሞ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ትንሣኤ ምክንያት አድርጎ የድርጅቱ የበላይ ኃላፊዎችና ሰራተኞች በዚህ ቦታ ላይ የተገኙበት ምክንያቱ ምንድን ነው የሚለውን ነገር እንግዲህ ከእንኳን አደረሳችሁ መልእክት ጋር ያስተላልፉልናል። ቀጥታ ወደ መምህራችን ወደ መምህር አስቻለው።
እሺ፣ እንደምን ዋላችሁ። የተከበራችሁ የጌርጌሴኖን የበጎ አድራጎት ማህበር መስራቾችና መሪዎች፣ የተወደዳችሁ በዚህ የበጎ አድራጎት ስራ ወይም ደግሞ አገልግሎት መስጫ ማዕከል ውስጥ የተሰበሰባችሁ እናቶች፣ አባቶች፣ እህቶችና ወንድሞች፣ በአጠቃላይ የጌርጌሴኖን ቤተሰቦች፣ በቅድሚያ የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ትንሣኤ ምክንያት በማድረግ ይህን ታላቅ ጊዜ በቤተ ክርስቲያናችን ልዩ የሆነውን ጊዜ ምክንያት አድርገን በዚህ ወቅትና ሰዓት ያለንን እና የያዝነውን በአንድነት አድርገን በዚህ ቦታ ላይ እንድንጋራ እንዲሁም ክቡርና ቅዱስ የሆነውን ስሙን ከፍ አድርገን እንድንዘምር እንድንጠራ መልካም ፈቃዱ ለሆነው ለጌታችን ለአምላካችን ለእግዚአብሔር ክብር ምስጋና ይሁን። እንኳን አደረሳችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እንዲህ ባሉ ልበ ርሩህ ልበ መልካም የሆኑ አገልጋዮች በተሰማሩበትና ባሉበት ቦታ በእነሱም ስር በተሰባሰቡ ቤተሰቦች ዘንድ ሄዶ ጉብኝት ማድረግ መጠየቅ ከመደበኛ አገልግሎቱ ጋር ከመደበኛ የሚዲያ ስራው ጋራ የሚያከናውነው አንድ ተግባሩ ነው። በተለይም ደግሞ የተቋማችን የበላይ ኃላፊ የሆኑት ሊቀ ጳጳስ እንዲሁም ደግሞ የሰሜንና የምስራቅ አፍሪካ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ማቴዎስ እንዲህ አይነቱን በጎ ስራ ያበረታታሉ፣ ይደግፋሉ፣ እየመጡም ይጎበኛሉ። ባላቸውም አቅምና ችሎታ ሁሉ እየተዟዟሩ ይባርካሉ፣ ይደግፋሉ። ዛሬም ይህንን መርሃ ግብር ስናስብ አንድም ከሳቸው ቃላቸውን ተቀብለንና ፈለጋቸውን ተከትለን ነው። ብፁዕነታቸው ለሐዋርያዊ አገልግሎት ከሀገር ወጣ በማለታቸው እንጂ ዛሬ በዚህ ተገኝተው ያለውን ነገር ሁሉ ያበረታቱ ያተጉ ነበረ። ወደፊትም ብቅ ብለው እንደሚጎበኛችሁ እንደሚያያችሁ እናምናለን፣ እንጠብቃለን። እንደ አጠቃላይ ስናይ በዚህ ተቋም እየተደረገ ያለውን በጎ ስራና የተወደደ ተግባር ሁሉ እጅግ አድርገን እናከብራለን። ወደፊትም ቢሆን ሌሎች እንዲያዩት፣ እንዲመለከቱት፣ እንዲደግፉትም ጭምር እናደርጋለን። በመጨረሻም ወደዚህ መምጣታችንን ስናስብ የእኛን መምጣት በበጎነት አይተው ለደገፉን የቅድስት ሥላሴ ወዳጆች ማህበር ከኛ ጋር ስለሆኑ እጅግ አድርገን እናመሰግናለን። በተጨማሪም ደግሞ በመላው ዓለም የሚገኙ ክርስቲያኖች በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ አይነቱን መልካም ስራ በማበረታታት፣ በማትጋት፣ በመደገፍ በኩል ያለውን ወደፊትም የሚያደርገውን ተመልክተው እንደ ትናንቱ ሁሉ ከኛ ጋር አብረው እንዲሰሩ እንዲደግፉን ጥሪ እናስተላልፋለን፣ መልእክታችንን እናደርሳለን። ዛሬ ብቻ ሳይሆን በቀጣይም ቢሆን ወደዚህ ተቋም መጥተን እየተደረገ እየተከናወነ ያለውን ለመላው ዓለም እንደምናደርስም በዚሁ አጋጣሚ እንገልጻለን። እንኳን አደረሳችሁ።
መልካም በዓል ይሁንላችሁ።
እሺ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ምክትል ስራ አስኪያጅ ለሆኑት ለመምህር አስቻለው ሽፈራው ቃለ ሕይወትን ያሰማልን። እስኪ አንድ ጊዜ ሞቅ አድርገን እናመስግናቸው። እሺ፣ እንግዲህ በዓሉ የሰላም፣ የፍቅር፣ የረድኤት ይሆንልን። እንግዲህ ያው የድርጅታችን ምክትል ስራ አስኪያጅ እንደገለጹት የድርጅታችን የበላይ ሊቀ ጳጳስ ብፁዕ አባታችን ብፁዕ አቡነ ማቴዎስ እንግዲህ እዚህ ቦታ ላይ ስላልተገኙ ነው። በረከታቸው ይደርብን። እንዲሁም የድርጅቱ ዋና ስራ አስኪያጅ የሆኑት ቀሲስ ዶክተር መዝገቡ ካሳም እንግዲህ በሌሎች ስራ አገልግሎት እንግዲህ እዚህ ቦታ ላይ ስላልተገኙልን ነው። ሌሎችም የድርጅታችን የስራ ኃላፊዎች በዚህ ቦታ ላይ ያልተገኙትን እንግዲህ በዓል በመሆኑ ምክንያትና ሚዲያውም ደግሞ በተለያዩ በአራቱም አቅጣጫ አገልግሎት የሚሰጥ እንደመሆኑ መጠን ያልተገኙትን እንግዲህ በቦታው ላይ እንደተገኙ አድርገን የነሱንም የእንኳን አደረሳችሁ መልእክት ነው እንግዲህ በዚህ ቦታ ላይ ተገኝተን እያስተላለፍንላችሁ ያለ ነው። በድጋሚ አምላከ ቅዱሳን በዓሉን የሰላም፣ የረድኤት፣ የበረከት ያድርግልን። ከዚህ በመቀጠል እንግዲህ በዚህ መርሃ ግብር ላይ የቃለ ወንጌል ትምህርትን ሰምተናል። የመዝሙር አገልግሎትንም መልእክትም ተላልፎልናል። ከዚህ በመቀጠል ደግሞ በወንድማችን በዘማሪ ይትባረክ ተገኝ መንፈሳዊ መዝሙርን በጋራ እንዘምራለን። ለወንድማችን አምላከ ቅዱሳን የሚያገለግልበትን አስተዋይ ልቦናንና ቃለ ሕይወትን ያሰማልን እንላለን። ከጅምሩም ቀጥታ ወደ ወንድማችን።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና በፍቅር አደረሰን አደረሳችሁ። ክቡራን አበው አባቶቻችን እንደየማዕረጋችሁ በዚህ ስፍራ የተሰበሰባችሁ እጅግ የተወደዳችሁ እና የተከበራችሁ አባቶቻችንና እናቶቻችን፣ የጌርጌሴኖን የአእምሮ ሕሙማን መርጃ ማዕከል ሰራተኞችም በዓሉን እየታደማችሁ ያላችሁ ሁላችሁ እንኳን አደረሳችሁ፣ እንኳን አደረሳችሁ። አምላካችን እግዚአብሔርን እናመሰግናለን። ልዑል አምላክ እግዚአብሔር ከሁላችን ጋር ይሁን። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። አዳምን ለማዳን ቃል ኪዳን ገብቶለት ዘመኑን ጠብቆ ካሳ ሊከፍልለት ከሰማያት ወርዶ የተሰቀለው ሞትን በሞት ሽሮ ይኸው አየነው። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች በሉ።
ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ደቀ መዛሙርቱ እጅጉን ተጨንቀው በጌታቸው መሞት በሐዘን ተከበው በተዘጋ ደጃፍ ተሰብስበው ሳለ እጆቹን ዘርግቶ ሰላም ለእናንተ አለ። ጌታ ተነስቷል፣ እልል እልል በሉ፣ አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ማርያም መቅደላዊት እየገሰገሰች በሌሊት ተነስታ ወደ አምላኳ ሄደች። አይሁዳን ገላተው የቀቀሉት ጌታ ተነስቶ አግኝታው ተመላች በደስታ። ጌታ ተነስቷል፣ እልል እልል በሉ፣ አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ማርያም መቅደላዊት እየገሰገሰች በሌሊት ተነስታ ወደ አምላኳ ሄደች። አይሁዳን ገላተው የሰቀሉት ጌታ ተነስቶ አግኝታው ተመላች በደስታ። ጌታ ተነስቷል፣ እልል እልል በሉ፣ አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ።
ዘማሪ ይትባረክ ተገኝ አምላከ ቅዱሳን ዝማሬ መላእክትን ያሰማልን። አንድ ጊዜ ሞቅ አድርገን እናመስግነው። ዝማሬ መላእክት ያሰማልን። እሺ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ትንሣኤ ምክንያት በማድረግ በጌርጌሴኖን የአእምሮ ሕሙማን መርጃ ማዕከል ተገኝቶ እንግዲህ በዓለ ትንሣኤን ከማህበሩ ጋር ካሉት የአእምሮ ህሙማንና ከማህበረሰቡ ጋራ እያከበረ ነው ያለው። በዓሉ የሰላም፣ የፍቅር፣ የአንድነት፣ የረድኤት ይሁንልን። እንግዲህ ሁላችንም በዓለ ትንሣኤን ስናከብር፣ በዓለ ልደትን ስናከብር፣ በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚከበሩ ሃይማኖታዊ በዓላትን ስናከብር ከእንደዚህ አይነት ቦታዎች ጋር ተገኝተን ካዘኑት ጋር አብሮ በማዘን በደስታም ጊዜ አብሮ በመደሰት በዓሉን እንድናከብር እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መልእክቷን ታስተላልፋለች። ከዚህ በመቀጠል እንግዲህ በዚህ በጌርጌሴኖን የአእምሮ ህሙማን መርጃ ማህበር ውስጥ ሆነው ብዙ መልካም ነገር የተደረገላቸው በጌታችን በመድኃኒታችን በኢየሱስ ክርስቶስ በዓለ ትንሣኤ ቀን እንደዚህ ከኛ ጋራ አምረው ደምቀው ተውበው በዓሉን ለማክበር አምላከ ቅዱሳን እንግዲህ ጤናቸውን የሰጣቸው እህት ወንድሞች እንግዲህ በመካከላችን አሉ። በዓሉንም ከነሱ ጋራ ነውና እያከበርን ያለ ነው። ከዚህ በመቀጠል መልካም ነገር በጎ ነገር እግዚአብሔር ያደረገላቸው ከመንገድ ላይ ከአውራ ጎዳና ላይ ተነስተው እግዚአብሔር በዚህ በጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ውስጥ ተገኝተው ድህነቱን፣ ምሕረቱን፣ ምሕረተ ስጋን ያደላቸው እህቶች ወንድሞች እንግዲህ በመካከላችን ይገኛሉ። ምስክርነት ይሰጣሉ። እንግዲህ በቅደም ተከተል የተወሰኑትን እጠራለሁኝ። በቅደም ተከተል እንግዲህ እነሱ የተደረገላቸውን መልካም ነገር ይገልጹልናል። በመጀመሪያ አስቻለው ቤዛ የሚባሉ አባት አሉ። ወደዚህ ቦታ እንዴት መጡ? ምን ነበር የነበረው የሚለውን እሳቸው ይግለጹልን።
ለመላው የኢትዮጵያ ሕዝብ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሳችሁ ያልኩኝ፣ እግዚአብሔር አምላክ ለምስክርነት አብቅቶ እዚህ እናንተ ፊት ላቆመኝ አምላክ ክብር ምስጋና ይግባው ያልኩኝ፣ እኔ ስሜ አስቻለው በዛ ይባላል። የቀድሞ የአእምሮ ታማሚ፣ ዛሬ ግን በሊቀ ሕሩያን መለስ አየለ አማካኝነት ስራ ተፈጥሮልኝ እነሆ ሰራተኛ ሆኜ እኖራለሁ። እኔ ህይወቴን ባጭሩ ልናገር እፈልጋለሁ። በስደት ነበር የምኖረው። ቤተሰቦቼን እናትና አባቴን ወላጆቼን አላቅም። በ1983 ዓመተ ምህረት በ18 ዓመቴ ወደ ስደት ወጣው። እዛ ከቆየው በኋላ ያው የሰው ሀገር የሰው ነው። ምንም ነገር ሊሳካልኝ አልተቻለም። መኖሪያ ካርድ የለም ተብዬ አረብ ሀገር ነበር የምኖረው። ወደ ሀገሬ ከተወረወርኩ በኋላ እዚህም የሚያነሳኝ አጥቼ ቆሽሼ ከሰው ርቄ ገንዳ ለጫት ለሱስ ራሴን ጥዬ ነበር ስኖር የነበረው። ይህ ድርጅት ለ3 ዓመት ሙሉ በሕክምና ሱሴ እንዲለቀኝ፣ አካሌ እንዲመለስ በልብስ፣ በሕክምና፣ በመድኃኒት፣ በተለያየ እርዳታ እየረዳ ለ3 ዓመት ሙሉ መድኃኒቱን ወስጄ እዚህ ከደረስኩ በኋላ መውደቂያ የለውም የት ይሄዳል በሚል ስራ ተፈጥሮልኝ ዛሬ እግዚአብሔር ይመስገን ራሴን ችዬ ለስራም በቅቼ ከሰው ጋር እኩል ሆኜ እየኖርኩ እገኛለሁ። ይህ ድርጅት ግን ይህንን ቴሌቪዥን ለምትመለከቱ ሰዎች ማስተላልፈው ነገር ቢኖር ምንም አይነት የገቢ ምንጭ የለውም። የኢትዮጵያ ሕዝብ ነው የመጣ የሚረዳን። ወገኖቻችን ይህንን ስታዩ እባካችሁ መታችሁ ከነዚህ ሰዎች ጋር በዓልንም 40ንም 80ንም ከእንደገና ደግሞ የሊዝ መሬት ተሰጥቶናል። እግዚአብሔር ፈቅዶ ያችንን ቤት በጋራ ሆናችሁ ስሩልን እንላለን። እግዚአብሔር ይስጥልኝ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
በቅድሚያ ለፋሲካ በዓል እንኳን አደረሳችሁ። እዚህ ጋር የምታዩኝ ስሜ አፎሚያ ይባላል። የቀድሞ በጎዳና ተዳዳሪነት ፍጹም ራሴን የማላቅ የነበርኩኝ ነኝ። በጌርጌሴኖን የአእምሮ ሕሙማን መርጃና ማገገሚያ ማዕከል ውስጥ ለእኔ ካደረገው ጥቂቱን ነው የምነግራችሁ ዛሬ ማለት ነው። ማንነቴ ተረስቶ ከነበረበት ላይ እኔ ምንነቴ ማንነቴ ተረስቶ በጎዳና ላይ ፍጹም ራሴን ረስቼ የነበርኩኝ ሰው ነኝና ለ3 ዓመት ያህል ነው ከጎዳና ተነስቼ አስፈላጊው ሕክምና፣ ፍቅር፣ እንክብካቤ ሲደረግልኝ ቆይቼ አሁን ላይ እዚህ ጋር የምታዩኝ ድኜ ነው እንጂ እኔነቴ እንኳን የማያስታውቅ የነበርኩኝ ሰው ነኝና ጌርጌሴኖን ካረገልኝ ጥቂቱን ለእኔ ማለት ነው ከጎዳና ላይ በማንሳት፣ በማጠብ፣ በማብላት፣ በመመገብ፣ ሁሉ ነገር በማድረግ እዚህ ጋር እንደምታዩን ዛሬ ለ3 ዓመት ፈጅቼ ማለት ነው በሕክምና ላይ ማንነቴን የማላቅ የነበርኩኝ ሰው ማንነቴን አሳውቆኛል ጌርጌሴኖን ማለት ነው። ወደ ቀድሞ ማንነቴ ተመልሼ በአሁን ሰዓት ላይ እንግዳ ተቀባይነት እየሰራው ይገኛለሁና ሌሎችም እህቶቻችን እንደዚሁ አሉ። መታችሁ ጎብኙን ነው የምለው። አመሰግናለሁ።
ጭብጨባው ያንሳል። ይህንን መልካም ነገር ያደረገ እግዚአብሔር በዚህ በጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ውስጥ በሰዎች እየተገለጸ መልካም ነገርን ያደረገ አምላካችን አምላከ ቅዱሳን እግዚአብሔር ስሙ የተመሰገነ ይሁን። አንዴ እግዚአብሔርን እናመስግነው። እሺ፣ ከዚህ በመቀጠል ደግሞ ሌላ ሁለት የምስክርነት የሚሰጡ አባቶች ይኖሩናል። በመጀመሪያ አቶ ሰሎሞን ወደዚህ መድረክ ላይ ይምጡልን።
እኔ አቶ ሰለሞን አለሙዳድ ይባላለሁ። የተማርኩት 4 ኪሎ ነው። ቀዳማዊ ምኒልክ ትምህርት ቤት ነው የተማርኩት። ከቀዳማዊ ምኒልክ ትምህርት ቤት ጀምሮ ዳግማዊ ምኒልክ ነው የተማርኩት። በ12ኛው ሰዓት ነው የተፈተንኩት። አሁን 10ኛ ክፍል ነው። በእኛ ሰዓት 12ኛ ክፍል ነበር እና ከዛ ወርቅ ቤት ከፈትኩኝ፣ ፒያሳ ወርቅ ቤት ከፈትኩኝና ሰራ ሰራ ከሰርኩኝ። ባለቤቴና ልጆቼን አሜሪካ ላኳቸው። ከሰርኩኝና ያው ወደቅኩኝ። ከዛ 3 ዓመት ውጭ ኖርኩኝ። ጌርጌሴኖን እዚህ ያመጣኝና አሁን በጥሩ ሁኔታ እኖራለሁ። የምታቁኝ ታቁኛላችሁ፣ ማታቁኝ እንግዲህ ፎቶግራፊን እዛ ብታዩ በጣም ያሳዝናል። አሁን ግን በጥሩ ሁኔታ እገኛለሁ። በጣም አመሰግናለሁ እላለሁ። መልካም ዓመት በዓል ይሁንላችሁ።
እሺ፣ እንግዲህ እግዚአብሔር ብዙ ታላቅ ነገርን ነው የሚያደርገው። እንግዲህ በዚህ ቦታ ላይ በመገኘታችን የበዓሉ ተሳታፊ በመሆናችን ትልቅ በረከት ነው እኛ የሚያገኘ ነው። እንደዚህ አይነት ቦታ ላይ ተገኝተን ከነሱ ጋራ ከአእምሮ ህሙማን ጋራ፣ ከተጎዱ ጋራ፣ ከተቸገሩ ጋራ አብሮ ማሳለፍ በዓል ማለት ይሄ ነው። ትንሣኤ ማለት ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ሞቶ ተቀብሮ ያን ሁሉ መከራ አልፎ ዛሬ ትንሣኤውን የሚያሳየን ለእኛ ለሰው ልጆች ከነፍስ ባርነት ከዲያብሎስ ቁራኝነት ሊያድነን ነው። ዛሬ ደግሞ ከስጋ ደዌና ከስጋ ቁራኝነት እየዳንበት ያለ ትልቁ ማዕከል የጌርጌሴኖን የአእምሮ ህሙማን ማዕከል ነው። እንግዲህ የመጨረሻውን ምስክርነት የሚሰጡን እንግዲህ አባታችን ናቸው። አባታችን በክህነት አገልግሎት ላይ የሚያገለግሉ አባት ናቸው። ዛሬም እንደ ትናንትናው ወደ ክህነት አገልግሎታቸው ተመልሰው በክህነት አገልግሎታቸው ይህንን ማዕከል እያገለገሉ እየረዱ የሚኖሩ አባት ናቸው። አባ ኃይለ ማርያምን እንግዲህ በክብር ወደዚህ መድረክ ጋብዙልኝ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንኳን ለመላው ክርስቲያን ተከተልቲ እንኳን ለጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። ስሜን አባ ኃይለ ማርያም ግርማ ይባላል። የነበርኩበት መቀሌ ነኝ። የተማርኩ አጽቢ ወንበርታ ከአንደኛ እስከ ዘጠነኛ ተምሬ፣ ከዛ አንድ ልጅ ወልጄ መነኮስ እምቢ ስትለኝ አንድ 2 ዓመት ተቀምተን ተፋታን። ከዛ ወደ ምንኩስና ገባሁ። በምንኩስና መቀሌ ከመምህር አባ ገብረ እግዚአብሔር ኃይሉ ቅዳሴ ደብረ አባይ መዝገብ ቅዳሴ ተምሬ 2 ዓመት ከተማርኩ በኋላ ማይትዋርዎ ገብርኤል ክርስቶስ ሰምራ ቁስቋም ማርያም ቤተ ክርስቲያን አገልጋይ ቀዳሽ ሁኜ እያገለገልኩ ከዛ ደማ ከመምህር ወልደ ጊዮርጊስ አባ ገብረ መድህን የሚባሉ ምንኩስና ተቀብዬ እዛ ስብከተ ወንጌል ተምሬ በቅዳሴና በስብከተ ወንጌል እያገለገልኩ ነበር። በ20 በ30 አቡነ አብየ እግዚእ፣ ክርስቶስ ሰምራ፣ ገብርኤል፣ ቁስቋም ማርያም ሶስት ቤተ ክርስቲያን አስርኬ 20 በ30 ከዛ ወደ እድገት ወደ አዲስ አበባ ሲመጣ አዲስ አበባ መካኒሳ ቅዱስ በአባ ገብረ ማርያም ቆሞስ አባ ገብረ ማርያም ወደ መካኒሳ ቅዱስ ሚካኤል ተልኬ በቅዳሴ እያገለገልኩ ሳለሁ እያገለገልኩ ሲቀመጥ ታምሜ ልብሴ ቆሽሾ አይምሮዬ አጥቼ በመንገድ በጎዳና እየለመንኩ በቀን አንድ ጊዜ እየበላሁ ሶስት ጊዜ ልብሴ ቆሽሾ ልብሴ እያገለለኝ ሰብ መዝናኛ ይጠቀም ነበር። አንዴ በቀን እየበላሁ ማለት። ከዛ እንጦጦ ማርያም ተሳልሜ ሲወርድ ሊቀ ኅሩያን መለሰ አየለ ከመንገድ አንስቶኝ እዚህ እንክብካቤ ፍቅር አድርጎልኛል። ከዳንኩ በኋላ በቅዳሴ በአገልግሎት 40፣ 80 ተስካር ነፍስ ይማር እያልኩ በደሞዝ እያገለገልኩ ይገኛል ማለት ነው። ሊቀ ኅሩያን መለሰ አየለ ከደሞዝ ከሚሰጡኝ ትዕግስታቸው፣ ጠባያቸው፣ ታጋሽ፣ ከሁሉ ታጋሽ የእግዚአብሔር ሰው ማለት ናቸው። ለእኔ ሰው አድርገውልኛል። ከዚህ ሊለቅቅ አይደሉም። እንደ ሊቀ ኅሩያን መለሰ አየለ፣ እንደ ቢንያም የመሰሉ፣ እንደ መቄዶንያ ይህ ሰው ቢኖር ጎዳና የሚወጣ የለም። እግዚአብሔር ለዳነኝ ለልዑል እግዚአብሔር ክብር ምስጋና ይግባው። ስለ አዳመጣችሁን እግዚአብሔር ይመስገን። አመሰግናለሁ።
እግዚአብሔርን እናመስግን። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ምድር ደስታን አደረገች በክርስቶስ ደም ታጥባለችና። ዛሬ በዚህ በጌርጌሴኖን የአእምሮ ህሙማን ማዕከል የምናየው ትልቅ ደስታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ 3 ዓመት ከ3 ወር ለእኛ ለሰው ልጆች ሲል አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ተብሎ በሲኦልና በዮርዳኖስ የተቀበረውን የአዳምና የሔዋን የዕዳ ደብዳቤያቸውን ባጠፋበት ዕለት ዛሬ ደግሞ በዚህ በጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ውስጥ ተገኝተን አእምሯቸውን ያጡ፣ በስጋ ደዌ የተጎዱ እህት ወንድሞቻችን፣ እናት አባቶቻችን ድነው ምስክርነት ሲሰጡ ማየት ትልቅ ደስታ ነው። እግዚአብሔርን እናመስግነው። በድጋሚ እግዚአብሔርን በጭብጨባ እናመስግን። እግዚአብሔር ይመስገን። እንግዲህ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት እየተላለፈላችሁ ያለው የ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ትንሣኤ ምክንያት በማድረግ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ከፍተኛ የስራ ኃላፊዎችና አገልጋዮች በዚህ ቦታ በጌርጌሴኖን የአረጋውያን እና የአእምሮ ህሙማን ማዕከል ተገኝቶ እንግዲህ በዓሉን እያከበረ ነው። ከዚህ በፊትም በሽሮ ሜዳ አካባቢ፣ በመቄዶንያም፣ በዶክተር ቢንያም ማዕከል በዛም እየተዟዟረ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን በዓላትን፣ ዓመታዊ በዓላትን፣ የደስታ በዓላትን ከተቸገሩ፣ ካዘኑ፣ ከደከሙ፣ ጧሪ ቀባሪ ካጡ ወገኖች ጋር ነውና እያከበረ ያለው። ሁላችንም በዓልን ስናከብር እንደዚህ አይነት ነገሮችን እያሰብን አብረናቸው በደስታ ወገን ዘመድ የለንም ብለው ተስፋ የቆረጡ ወገን ዘመዶቻችንን ወገን ዘመድ ሆነን የበዓሉ ታዳሚ እየሆንን አብረናቸው እንድናከብር እንግዲህ አምላከ ቅዱሳን ይርዳን። ይህ ፈቃደ እግዚአብሔር ሲሆን ነው፣ በራሳችን የምናደርገው አይደለም። እዚህ ቦታ ላይ መገኘት የራስ ፍቃድ አይደለም። እግዚአብሔር በእነዚህ ቦታዎች ይገኛል እና ይህንን ቦታ ትልቅ የበረከት ቦታ ያገኘንበት ነው። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና የሚለው እኛ በመካከላቸው ስንገኝ ይህ የትንሣኤ በዓል እንግዲህ double በዓል ነው የሆነላቸው። ሁላችንም በየቦታ ተገኝተን በየሰፈራችን በየአካባቢያችን ተቸግረው ወገን ዘመድ የለንም ካሉት ጋራ በዓሉን እንድናከብር አምላከ ቅዱሳን ይርዳን። እንግዲህ ከዚህ በመቀጠል የዚህ የጌርጌሴኖን የአእምሮ ህሙማን መርጃ ማዕከልን ማን መሰረተው የሚል ጥያቄ ሁላችንም እንግዲህ ልናነሳ እንችል ይሆናል። ሊቀ ሕሩያን መለስ አየለ ናቸው። ሊቀ ሕሩያን መለስ አየለ ይህንን የጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ለምን፣ እንዴት፣ በምን ምክንያት ሊመሰርቱት ቻሉ? ይህስ ማዕከል በአሁኑ ሰዓት ምን ደረጃ ላይ ነው ያለው የሚለውን እንግዲህ ከሊቀ ሕሩያን መለስ አየለ የማዕከሉ ዋና መስራች መልእክትና ያለውን የአመሰራረቱን ሁኔታ ይነግሩናል። እሳቸውን በጭብጨባ ወደ መድረኩ እንጋብዛለን።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ። የተከበራችሁ አባቶች እንዲሁም ደግሞ የኦርቶዶክስ ቴሌቪዥን ከፍተኛ አመራሮች፣ እንደዚሁም ደግሞ የማዕከላችን የጌርጌሴኖን ቤተሰቦች፣ እናቶች፣ አባቶች፣ ወንድሞች በድጋሚ እንኳን አደረሳችሁ። ምናልባት ዛሬ ላይ የትንሣኤ በዓልን ኦርቶዶክስ ቴሌቪዥን ከኛ ጋር ስለሆነ ከልብ ነው የእውነት የምናመሰግነው። በጣም ነው ደስ ያለን። ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል በ1998 ዓመተ ምህረት ላይ ምንም አይነት ረዳት ወገን ዘመድ የሌላቸውን የአእምሮ ህመምተኞችን ከጎዳና ለማንሳት የተቋቋመ አገር በቀል የበጎ አድራጎት ማህበር ነው። ይህ ማዕከልም ሲመሰረት እንዳልኳችሁ ምንም ቤተሰብ የሌላቸውን፣ ራሳቸውን ማገዝ የማይችሉ፣ ለጫት ለሲጃራ ብሎ መለመን የማይችሉ፣ አንደበት የሌላቸው፣ ራሳቸውን ጨርሶ ማገዝ የማይችሉ የአእምሮ ህመምተኞችን ነው ከጎዳና ላይ በ1998 ዓመተ ምህረት ስምንት የሚሆኑ የአእምሮ ህመምተኞችን እንጦጦ ማርያም አካባቢ ለጸበል ብለው መጥተው ረዥም ዓመት ቆይተው እዛው አካባቢ ላይ ጫካ ውስጥ የሚኖሩ፣ ደጇ ላይ ደግሞ ሁነው መናገር የማይችሉ፣ ማንነታቸው መግለጽ የማይችሉ፣ ራበኝ ማለት የማይችሉ፣ ጠማኝ ማለት የማይችሉ ስምንት የአእምሮ ህመምተኞችን ነው በወቅቱ ላይ በጣም በሚያሳዝን ሁኔታ የነበሩ አንስቼ እግዚአብሔር በፈቀደ እዛው አካባቢ ላይ ወቅቱ ደህናም ነበረና በትንሽዬ ብር በ110 ብር የቤት ኪራይ እዛው ጋር ተከራይቼ መነሻ አድርጌ ጀመርኩት። በእግዚአብሔር ቸርነት እንግዲህ አንድ ሁለት አንድ ሁለት እያልን አሁን መስከረም ሲመጣ 19 ዓመታችን ነው።
በዚህ 19 ዓመት ቆይታችንም ከ1000 በላይ የሚሆኑ የአእምሮ ህመምተኞችን ከጎዳና አንስተን፣ ከየእምነት ተቋማቱ ደጅ አንስተን፣ እምነት ቀለም ሳንለይ፣ ዘር ሃይማኖት ሳንለይ፣ አሁን እዚሁ መሀል ላይ ከኢትዮጵያውያን ውጭ የሆኑ አሉ፣ በእምነታቸው ሌላ የሆኑም አሉ። ማዕከላችን እነዚህ ህመምተኞችን የሚያነሳው ሰው ስለሆኑ፣ የአዳም ልጅ ስለሆኑ ነው እንጂ ዘር፣ ቀለም፣ ሃይማኖት ለይተንም አይደለም እናነሳቸውና እግዚአብሔር እየረዳቸውም በርካታ ወደ 450 የሚሆኑ ከህመማቸው ድነውና አገግመው ቅድም ምስክርነታቸውን የሰጡ እንዳሉ ሆኖ እንደነሱ ሆነው በሄዱበት ባሉበት ወደ ቀደመው ህይወታቸው ስራቸው ተመልሰው ህይወታቸውን እየመሩ፣ ትዳራቸውን ይዘው የቀደመው ህይወታቸውን መልሰው ከእግዚአብሔር ጋር እየኖሩ ያሉ አሉና እነሱ ናቸው የኛ ምስክሮቻችን እነሱ ናቸው። ለውጣችንም እንደገና ደግሞ በረከታችንም እነሱ ናቸው። ድነው ወደ ማህበረሰቡ ተቀይረው ይህንን ቤት መጥተው እያገዙ እየጎበኙም ይገኛሉና እንደነዚህ አይነቱን እግዚአብሔር ያቆይልን። እንግዲህ ድናችሁ እናንተም ድናችሁ ደግሞ ቅድም እንዳያችሁት እንደነ አፎሚያ እንደነ አስቻለው ለመመስከር ያብቃችሁ። አሚን አትሉም? ስለዚህ እናንተም ነገ ትድናላችሁ። አዎ፣ ስለዚህ እግዚአብሔር ይስጥልን። በእውነት ትልቅ ነገር ነው እየተደረገ ያለው፣ እያደረጋችሁ ያላችሁት። ምናልባት በዚህ መስኮት ላይ የሚመለከቱ የኦርቶዶክሳውያንም ሊሆኑ ይችላሉ። በመላው ዓለም የሚገኙ ትውልደ ኢትዮጵያውያን የሆኑ በሙሉ እግዚአብሔር በፈቀደ ጌርጌሴኖንን ባሉበት ሆነው እንዲያስቡ ቢሆን ደስ ይለናል። ጌርጌሴኖን አእምሮ ሕሙማን መርጃ ማዕከል እንዳልኳችሁ ምንም አይነት ቤተሰብ፣ ረዳት፣ ወገን፣ ዘመድ የሌላቸውን የአእምሮ ህመምተኞችን ነው ከጎዳና የሚያነሳውና በውስጡም የምንሰጠው አገልግሎት 24 ሰዓት የሕክምና አገልግሎት እንሰጣለን። ጽዳቱም አገልግሎቱ ሙሉም 24 ሰዓት ነው። ልክ ቀኑም ማታም እኛ ጋር እኩል ነው። ምክንያቱም የአእምሮ ህመምተኞች ስለሆኑ አብሯቸው ሐኪም ይውላል ያድራልም። ስለዚህ በዚህ ደረጃ አገልግሎት እየሰጠን ነው። ከዛም በተጓዳኝ ደግሞ ከሕክምናውም ጎን ለጎን መንፈሳዊ አገልግሎቱም እንደተጠበቀ ነው። ሁሉም ነገር ሰዓታቱ፣ ቁመቱ፣ ሁሉም የሚቀር ነገር የለም እና ያንን ሁሉ እያደረግን እንግዲህ እምነቱንም ሳይንሱንም አጣምረን በሁለቱም መልኩ ነው ከህመማቸው አገግመው ወደ ማህበረሰቡም ወደ መጡበትም እየተቀላቀሉ ያሉትና በሚቻለው አቅም ከጎናችን ሆናችሁ እንድታግዙን በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። ሲቀጥል የሃይማኖት አባቶች በርካታዎች በየሳምንቱ ፕሮግራም እየያዙ እየመጡ ሌሊት መጥተው ቄደር አጥምቋቸው፣ ጸሎት ጸበል አጥምቋቸው ብዙ ነገር አድርገው የሚሄዱ አባቶች አሉና ሌሎች የሚችሉትን አሁን በሳምንት አንዴ ነው በ group እየሆኑ ሌሊት አድረው እያጠመቁ የሚገኙትና ሌሎችም ካላችሁ ለዚህ በረከት ስራ ብትሳተፉ ደስ ይለናል። አባቶች ለነበረን ለምታደርጉልን ሁሉ ከልብ ነው የማመሰግነው። ክብር ይስጥልን። መልካም በዓል ይሁንላችሁ። እግዚአብሔር ይስጥልን።
እሺ፣ በድጋሚ ለወንድማችን ለሊቀ ሕሩያን እንግዲህ ሞቅ ያለ ጭብጨባ ያንሰዋል። እንግዲህ እግዚአብሔር እንደዚህ አይነት ወንድሞችን እህቶችን ኢትዮጵያዊነትን የሚሰብኩ ወገኖችን አያሳጣን። እንግዲህ ሁላችንም ከፊት ለፊታችን ትልቅ ተስፋ አለ። በአብይ ጾምን ስንጀምር አራተኛ ሳምንት ላይ መጻጉዕ የሚታሰብበት ነው። እንግዲህ መጻጉዕ 38 ዓመት በአልጋ ላይ ተኝቶ የሚያየው የሚጎበኘው ባጣበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅጽበት አልጋህን ተሸክመህ ሂድ ነው ያለው። እኛንም በዚህ ቦታ ላይ ያለነውን እግዚአብሔር ዛሬ በትንሣኤ ሁላችሁም የድህነት፣ የሰላም፣ የፍቅር በረከትን ሰጥቻችኋለሁ ይበለን። በትንሣኤው ከስጋ ኃጢአት ከስጋዊ ደዌና ቅድስት ቤተ ክርስቲያናችንን ሀገራችንን ኢትዮጵያን ሌሎችንም በሀገር ውስጥና ከሀገር ውጭ ያሉትን በዓለም ላይ ያሉትን ከጸብ ከክርክር የሚያድንበት በትንሣኤው የትንሣኤ ብርሃን የምናገኝበት ታላቅ የድነት የበረከት በዓል ይሁንልን። እንግዲህ አንድ ጊዜ እንግዶች የመጡ አሉ። ሞቅ አድርገን መጀመሪያ እናጨብጭብላቸው።
እንግዲህ በዓለ ትንሣኤን ስናከብር ካዘኑት ጋራ አብረን እያዘንን፣ ከተደሰቱት ጋራ አብረን እየተደሰትን፣ በተለይም በእንደዚህ አይነት መንፈሳዊ ቦታ እግዚአብሔር በመካከላችን በሚገኝበት ቦታ ብራብ አብልታችሁኛል ወይ፣ ብጠማ አጠጥታችሁኛል ወይ፣ ብታረዝ ጎብኝታችሁኛል ወይ ብሎ በሚልበት የበረከት ቦታ ላይ እንግዲህ እየመጡ የቤተ ክርስቲያን ልጆች፣ የሰንበት ትምህርት ቤት ልጆች እንግዲህ በተለያዩ ቦታ ላይ ሄደው እግዚአብሔርን የሚያመሰግኑ፣ ነዳያንን የሚጎበኙ የሰንበት ትምህርት ቤቶች አሉ። እንግዲህ አሁንም በመሀል የመጡ እንግዶች አሉን። እንግዶቻችንን የተቀበልነው እንግዶቻችን የሰሚት ሰፋሪ ቅድስት ኪዳነ ምሕረት ሰንበት ትምህርት ቤት አባላት ናቸው። ዛሬ አጋጣሚ ሆኖ በዓለ ትንሣኤን ምክንያት በማድረግ የጌርጌሴኖን የአእምሮ ህሙማን መርጃ ማዕከልን ሊጎበኙ በመዝሙር እግዚአብሔርን ከነሱ ጋራ ሊያመሰግኑ ወደዚህ መጥተዋልና ለወንድሞቻችንና ለእህቶቻችን እግዚአብሔር አምላክ እንኳን በሰላም መጣችሁ፣ ዝማሬ መላእክትን ያሰማልን እያልን አንድ መዝሙር ያቀርብሉናል። ቀጥታ ወደ መዝሙሩ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን አላችሁ? እንኳን እግዚአብሔር ለዚህ ታላቅ በዓል አደረሰን። እሺ፣ አብረን አንድ መዝሙር እንዘምራለን።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ ክርስቶስ፣ ተሐጺባ በደመ ክርስቶስ። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
ለወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ሞቅ ያለ ጭብጨባ አጨብጭቡላቸው። እሺ፣ እንግዲህ የመጀመሪያው መዝሙራቸው ላይ በትግርኛ ነው እየዘመሩልን። እንግዲህ በጌታችን ትንሣኤ በበዓለ 50 72 ቋንቋ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት እንደገለጸላቸው እህቶቻችንም በትግርኛ ቋንቋና በግዕዝ ቋንቋ ነው ያቀረቡልን። የመጀመሪያው ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምመካብሽ ስምሽ ነውና ድንግል ሆይ ስሚኝ ላቅርብ ምስጋና የሚለውን ነው በትግርኛ ቋንቋ የዘመሩልን። በቀጣይ ደግሞ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድር ደስታን አደረገች በክርስቶስ ደም በእውነት ታጥባለች፣ ጸድታለች፣ ሰላምን፣ በረከትን፣ አንድነትን አግኝታለች እና ብለው ነው የዘመሩልን። ዝማሬ መላእክት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እንግዲህ መርሃ ግብራችንን እያጠናቀቅን ያለ ነው። ዘግየት ብላችሁ የቴሌቪዥን መስኮታችሁን የከፈታችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሀገር ውስጥና ከሀገር ውጭ ያላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ አደረሰን እያልን ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት የ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ትንሣኤ ምክንያት በማድረግ የድርጅቱ ከፍተኛ የስራ ኃላፊዎችና አገልጋዮች በጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ተገኝተው ሙሉ የበዓለ ትንሣኤን መርሃ ግብር ቃለ ወንጌልን በማስተማር፣ መዝሙርን በመዘመር፣ የተለያዩ ደግሞ እግዚአብሔር አምላክ ድንቅ ነገርን ያደረገላቸው የአእምሮ ህሙማን ሆነው ድነትን አግኝተው በአገልግሎት ላይ ያሉ ምእመናንና ምእመናት ወንድም እህቶቻችንን ምስክርነት፣ በመጨረሻም ደግሞ የጌርጌሴኖን መስራች የሆኑትን ሊቀ ሕሩያን መለስ አየለ እንዴትና በምን ምክንያት ይህንን እንደመሰረቱት ያለውንና ይህ የጌርጌሴኖን የአእምሮ ህሙማን መርጃ ማዕከልን ሁላችንም ኢትዮጵያውያን በአጠቃላይ ልንደግፍ ልንረዳው ይገባል በማለት እንግዲህ መልእክታቸውን አስተላልፈው እንግዲህ ከዘማሪያንም የሰሚት ቅድስተ ኪዳነ ምሕረት ሰንበት ትምህርት ቤት አባላትም አጋጣሚ ፈቃደ እግዚአብሔር ሆኖ ለጉብኝት መጥተው በትግርኛና በግዕዝ የመዝሙር መርሃ ግብርን አቅርበውልናል። አሁን እንግዲህ ወደ መጨረሻው የማጠቃለያ የምሳ ግብዣ መርሃ ግብራችን ነው እንግዲህ የምንሄደው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት የበላይ ኃላፊና የሰሜንና የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ማቴዎስ በሳቸው መመሪያ ሰጭነት እንግዲህ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት የበዓለ ትንሣኤን ልዩ መርሃ ግብር እንግዲህ በዓሉን ከጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ጋር አድርጓል። እንግዲህ ይህም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የድርጅቱ ሰራተኞችና የበጎ አድራጊ ድጋፍ ሰጪ አካላትን በማስተባበር በማዕከሉ እንዲሁም ደግሞ የአቶ ጌትነትና የቅድስት ስላሴ ማህበር ድጋፍ በማድረግ ይህንን በዓለ ትንሣኤ ምክንያት በማድረግ እንግዲህ የምሳ መርሃ ግብር ተዘጋጅቷል። ያለንን መርሃ ግብር በዚህ ላይ እናጠናቅቅና ቀጣይ ወደ ምሳ መርሃ ግብሩ ነው የምንሄደው። በዓሉ የሰላም፣ የፍቅር፣ የአንድነት፣ የበረከት ይሁንልን። እንግዲህ ሁላችንም በዚህ በበረከት ቦታ እየተገናኘን በሌሎችም በየሰፈራችን ወገን ዘመድ በሌላቸው፣ ጠያቂ ባጡ፣ ወጥተው መለመን የማይችሉ ወገን ዘመዶቻችን በየአቅጣጫው በአራቱ ማዕዘን አሉና በዓለ ትንሣኤውን፣ በዓለ ልደቱን፣ በዓለ ጥምቀቱን፣ የደስታ በዓላትን ስናከብር በእንዲህ አይነት ቦታ ተገኝተን እንድናከብር እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት እንግዲህ መልእክቱን ያስተላልፋል። የመጨረሻ የማጠቃለያውን ጸሎት እንግዲህ በሊቀ ትጉሃን ደመላሽ ቶጋ የንፋስ ስልክ ላፍቶ ክፍለ ከተማ የስብከተ ወንጌል ዋና ኃላፊ እንግዲህ ጸሎቱን መርሃ ግብሩን በጸሎትም ጀምረውልናል። አሁንም ደግሞ ቃለ ወንጌልንም ከሰጡም በኋላ እስካሁን አብረውን ቆይተዋል። ለሊቀ ትጉሃን ቀሲስ ደመላሽ ቶጋ እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን እያለን እንግዲህ የማጠቃለያውን ጸሎት መዝጊያ ያደርጉልንና ቀጥታ ወደ ምሳ መርሃ ግብሩ ነው የምንሄደው። እኔ እዚሁ እሰናበታችኋለሁ። በቀጣይ የሚኖረንን በዓላትን በእንዲህ አይነት መልኩ እናደርጋለን። መልካም የትንሣኤ በዓል ይሁንልን። እንግዲህ ይህ የትንሣኤ በዓልን እስከ በዓለ 50 ስናከብር መጀመሪያ እንደጀመርነው ሰላምታችን እንደምን ዋላችሁ፣ እንደምን አደራችሁ አይደለም። የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ትንሣኤ የምንሰብክበት ነው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የሰላም የፍቅር ያርግልን። መልካም በዓል ይሆንልን ይሆንላችሁ።
ትንሣኤከ ለእለ አመነ፣ ትንሣኤከ